ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጳጉሜን 2 2014 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን የተባበሩት መንግስታት ድርጅት በሱዳን የሚገኙ የትግራይ ተወላጆች በግዳጅ ለጦርነት እንደሚመለመሉ አውቃለሁ ማለቱን እናሰማችኋለን። መንግስት በተደጋጋሚ በሱዳን መጠለያ ውስጥ ያሉ የትግራይ ተወላጆች ለጦርነት እየተመለመሉ መሆኑን ሲያነሳ የቆየ ቢሆንም አሁን ላይ ተመድ መረጃውን አጋልጧል። ለመሆኑ ማን ነው ይህን ምልመላ የሚከውነው? አነጋጋሪ ሆኗል። ጉዳዩን በዝርዝር አይተነዋል። የአብን ውዝግብ አሁንም እንደቀጠለ ነው። በነ ዶክተር በለጠ ሞላ የሚመራው አብን በከፍተኛ አመራሮቹ ጭምር ከፍተኛ ጥያቄ እየተነሳበት ነው። ዶክተር በለጠንና ጋሻው መርሻን ጨምሮ ከጥቂት የተወሰኑ ግለሰቦች ፎቶ ጋር ተያይዞ የተለቀቀው የአብን መግለጫ አነጋጋሪ ሆኗል። መግለጫው ንቅናቄው የማዕከላዊ ኮሚቴ ስብሰባ ማድረጉንና ውሳኔዎችን ማሳለፉን ቢገልጽም አመራሮቹ ግን ይህ ሐሰት ነው ብለዋል። አሁን ደግሞ በንቅናቄው ዙሪያ ሌላ መረጃ ተሰምቷል። በሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ አጋምሳ ከተማ የተገደሉትን ንጹሐን በሚመለከት ኢሰመኮ መግለጫ አውጥቷል። ኢሰመኮ በመግለጫው ምን አለ? በዝርዝር እናየዋለን። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ ከቤቱ ተወስዷል። ማን ወሰደው? ለምን ወሰደው? የሚለውን ቤተሰቦቹን ጠይቀን የያዝነው መረጃ አለ፣ ትሰሙታላችሁ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ የመጡበት ስራቸውን ጀምረዋል። አምባሳደሩ ምን እያደረጉ ነው? በዜናችን ተካቷል። ሩሲያ ለአውሮፓ ሀገራት ቅስም ሰባሪ የሆነ ውሳኔ አስተላልፋለች። ይህ የሩሲያ ውሳኔ ምንድን ነው የሚለውን እናሰማችኋለን። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ በፌዴራል ፖሊስ የጸጥታ ኃይሎች መታሰሩ ተገለጸ። የአማራ ድምጽ የበይነ መረብ ሚዲያ ባለቤትና መስራች ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ 2 ሰዓት ላይ የፌዴራል ፖሊስ የደንብ ልብስ የለበሱና ሲቪል በለበሱ የደህንነት ሰዎች መያዙን ወንድሙ አቶ ከድር ለሮሃ ቲቪ አረጋግጠዋል። የጸጥታ አካላቱ ለአንድ ሰዓት የቆየ ብርበራ በቤቱ ውስጥ የፈጸሙ ሲሆን በዚህም የእጅ ስልኩንና የባንክ ደብተሮቹን ጨምሮ የተለያዩ የግል መገልገያዎቹን መውሰዳቸውን አቶ ከድር ነግረውናል። ጋዜጠኛ ጎበዜ የተያዘው የፍርድ ቤት ማዘዣ ባልያዙ 8 በሚሆኑ የጸጥታ ኃይሎች መሆኑንም ገልጿል። ጋዜጠኛ ጎበዜ ሲሳይ ዳግም ባገረሸውም ሆነ ከዚህ በፊት በነበረው ጦርነት በራያ ቆቦ ግንባር የሚገኙ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ ጋር በመሆን መረጃ በማድረስና በመታገል ይታወቃል። ተመድ በሱዳን የኢትዮጵያ ስደተኞች በሚገኙበት መጠለያ ወታደራዊ ምልመላ ይደረግ እንደነበር ገለጸ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኛ መጠለያ ጣቢያ ውስጥ የግዳጅ ውትድርና ምልመላ ይካሄድ እንደነበረ መረጃው ነበረኝ ሲል ያልተጠበቀ መረጃውን ይፋ አድርጓል። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበር መግለጹን ቢቢሲ ዘግቧል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተም ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹን አመልክቷል። ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር የመንግስታቱ ድርጅት የስደተኞች ተቋም ለቢቢሲ በኢሜይል በሰጠው ምላሽ መግለጹ በዘገባው ተካቷል። ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት ተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከህወሓት ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በስደተኞች መጠለያ ጣቢያ ውስጥ የሚደረጉ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች ስደተኞችን እንዲሁም የእርዳታ ድርጅቶች ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦርነት ህጎችና የስደተኞች መርሆች ጋር የሚቃረን ተግባር በመሆኑ በአስቸኳይ ይቁም ሲል ጠይቋል። ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጊቱ እንዲቆጠቡና ሰብአዊ ህግጋቶችን እንዲያከብሩም ጥሪ አቅርቧል። ከጥቂት ቀናት በፊት ብሉምበርግ የትግራይ ተወላጅ የሆኑ የቀድሞ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከትግራይ ኃይሎች ጋር ተሰልፈዋል የሚል ዘገባ አውጥቶ ነበር። ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት ተሰማርተው ከነበሩት ሰላም አስከባሪዎች መካከል ሚያዝያ አጋማሽ 2014 ዓ.ም ወደ ኢትዮጵያ አንመለስም ያሉት ትግራይ ተወላጆች ቁጥር ወደ 500 እንደሚደርስ ይነገራል። አቶ አቶ የሱፍ በአብን በኩል ለምርጫ ቦርድ የቀረበው የኦዲት ሪፖርት በማዕከላዊ ኮሚቴ ያልጸደቀ መሆኑን ጠቆሙ። የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴ ከትናንት በስቲያ ነሐሴ 30 ቀን 2014 ዓ.ም በአዲስ አበባ ከተማ ባደረገው አስቸኳይ ስብሰባ ልዩ ልዩ ውሳኔዎችን በማሳለፍና አቅጣጫዎችን በማስቀመጥ በስኬት መጠናቀቁን በማህበራዊ ትስስር ገጹ ባወጣው መግለጫ ማስታወቁን ትናንት ዘግበን ነበር። ታዲያ ይህ የአብን መግለጫ በአንዳንድ አመራሮቹ ዘንድ ቅሬታን ከመፍጠሩም በላይ ስብሰባው ምልአተ ጉባኤ ባለመሟላቱ ምክንያት ሳይካሄድ ቀርቶ እንዴት ተካሄደ የሚል መግለጫ ይወጣል በሚል ቁጣን ቀስቅሷል። የፓርቲው አመራር የሆኑት አቶ የሱፍ በጉዳዩ ላይ በድጋሚ በሰጡት አስተያየት ለጉዳዩ ግልጽና ቀጥተኛ የሆነ ምላሽ መስጠት ያስፈልጋል። በአንድ በኩል ምናልባት ይሻሻል ይሆናል በሚል ተስፋና በይሉኝታ እንዲሁም ችግሮችን በውስጥ መፍታት ይገባል በሚል እምነት በተአቅቦ ቆይተናል። ሆኖም በህዝባችን ጉዳትና ሰቆቃ በተመነዘረ የተውሶ ጉልበት አምባገነንነትን እስከ አብን በራፍ ጎትቶ ለማምጣት የሚደረጉ ጥረቶችን ከዚህ በላይ መታገስ የማይካካስ ዋጋ ያስከፍላል ብለዋል። በጉባኤ ዝግጅቱ ዙሪያ እንደተሰሩት ወንጀሎች ሁሉ ለብሔራዊ ምርጫ ቦርድ የቀረበው የኦዲት ሪፖርት በድርጅቱ ማዕከላዊ ኮሚቴ ያልጸደቀና በሐሰት የተዘጋጀ ስለሆነ ገለልተኛ በሆነ አካል ሊመረመር ይገባል የሚል ጥያቄ ይነሳል ሲሉም አስፍረዋል። አቶ የሱፍ አክለውም አሁን ህዝባችን በጠላት ወረራ ስር ወድቆ ለነጻነቱ እየተዋደቀ ነው። ቢያንስ እዛው ጠጋ ብሎ ማደራጀትና ማገዝ ሲገባ ዘወትር በማኪያቶ ፖለቲካ ሁከት መፍጠር ምን የሚሉት ዘይቤ ነው ሲሉ ጠይቀዋል። ይህ ጉዳይ ከጊዜ ጋር ጭምር የተያያዘ ነው ያሉት አመራሩ፣ ስለሆነም ከዚህ በላይ ለማጓተት መሞከር ጊዜን ከመስረቅ ፍላጎት እንደሚመነጭ ሊሳት አይገባም ብለዋል። ኢሰመኮ በሆሮ ጉድሩ ወለጋ ዞን በታጣቂዎች የሚፈጸሙ ጥቃቶች በእጅጉ አሳስበውኛል ሲል ገለጸ። ባለፈው ሳምንት በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ ኡሙር ወረዳ ለበርካታ ነዋሪዎች ሞትና መፈናቀል ምክንያት የሆኑት በታጣቂዎች የተፈጸሙ ጥቃቶች በእጅጉ አሳሳቢ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች የተፈጸሙ ጥቃቶችን በተመለከተ ባወጣው መግለጫ ላይ ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጿል። የመብት ድርጅቱ ከነዋሪዎችና ከመንግስት አካላት ያሰባሰበውን መረጃ መሰረት አድርጎ እንዳለው ጥቃቱ በአካባቢው ተሰማርተው የነበሩ የመንግስታቱ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ተፈጽሟል። ጥቃቱን አሳሳቢ ነው ያሉት የመብት ተቋሙ ዋና ኮሚሽነር ዶክተር ዳንኤል በቀለ በማንኛውም ጊዜ የጸጥታ ስጋት ካለባቸው አካባቢዎች የመንግስት የጸጥታ ኃይሎች ወደ ሌላ ቦታ በሚዘዋወሩበት ወቅት የነዋሪዎች አጠቃላይ ደህንነት ለአደጋ እንዳይጋለጥ ጥንቃቄ መደረግ አለበት ሲሉ አሳስበዋል። ጥቃቱ በነሐሴ 23 2014 ዓ.ም ሲጀመር መንግስት በሽብርተኝነት የፈረጀውና ሸኔ ብሎ የሚጠራው ቡድን በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ አጋምሳ ቀበሌ በፈጸመው ጥቃት ሶስት የአማራ ብሔር ተወላጆች መገደላቸውን ተከትሎ ጥቃቱ መባባሱን ኮሚሽኑ ገልጿል። በዚህም ጥቃቱ ተባብሶ ከ60 በላይ ሰዎች ሲገደሉ ከ70 በላይ ሰዎች ቆስለው የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን እንዲሁም በ10 ሺዎች የሚቆጠሩ ነዋሪዎችንና የመንግስት ኃላፊዎችን ጠቅሶ ገልጿል። ጨምሮም ጥቃቱን ተከትሎ የተፈናቀሉት ነዋሪዎች ኦቦራ በተባለ ከተማ ውስጥ በአስቸጋሪ ሁኔታ ላይ እንደሚገኙም አመልክቷል። ከዚህ ባሻገርም ኮሚሽኑ በተፈጸሙ ጥቃቶች ሳቢያ የተከሰተው ስጋት አሁንም አሳሳቢ መሆኑንና በዞን ውስጥ ባሉ ሌሎች ወረዳዎች ውስጥም ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ስጋቶች መኖራቸውን ኮሚሽኑ ከነዋሪዎች መረዳቱን ገልጿል። ኮሚሽኑ ጥቃት በተፈጸመባቸው አካባቢዎች በአስቸኳይ የመንግስት የጸጥታ ኃይሎች እንዲሰማሩና ሰላምና ደህንነትን በማረጋገጥ ነዋሪዎችን ወደ ተረጋጋ ሕይወት የመመለስና ተገቢውን ምርመራ አድርጎ ተጠያቂነትን የማረጋገጥ ስራ እንዲሰራ አሳስቧል። በምዕራብ ኢትዮጵያ ባለፉት ዓመታት በነዋሪዎች ላይ በታጣቂዎች አማካይነት በሚፈጸሙ ተደጋጋሚ ጥቃቶች በርካታ ሰላማዊ ሰዎች መገደላቸው ሲዘገብ ቆይቷል። እነዚህ ጥቃቶች ማንነትን መሰረት ያደረጉ መሆናቸው በእጅጉ አሳሳቢ መሆኑን ዓለም አቀፍ የመብት ድርጅቶችን ጨምሮ ሌሎችም ሲገልጹ ቆይተዋል። ቀደም ባሉት ጊዜያት በምዕራብ ኦሮሚያ ውስጥ ለተፈጸሙ ጥቃቶች ነዋሪዎችና መንግስት ኦነግ ሸኔን ተጠያቂ ሲያደርጉ ይስተዋላል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከተመድ ልዩ መልእክተኛ ጋር መነጋገራቸው ተገለጸ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ትናንት ከተመድ የአፍሪካ ቀንድ ልዩ መልእክተኛ ሀና ሲሪዋ ቴቴ ጋር አዲስ አበባ ውስጥ መነጋገራቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። የተመድ ቃል አቀባይ ትናንት ማምሻውን ለኤኤፍፒ በሰጡት ቃለ መጠይቅ ሀመርና ቴቴ መወያየታቸውን አስታውቀው የጋራ ተልእኮ እቅዶች ግን የሏቸውም ሲሉ መናገራቸውን የዜና አገልግሎቱ ገልጿል።
ባለፈው ሳምንት መጨረሻ አዲስ አበባ የገቡት ሀመር የኢትዮጵያ ጉብኝት ዓላማ በኢትዮጵያ መንግስትና በህወሓት መካከል ዳግም ያገረሸው ጦርነት የሚቆምበትን መንገድ ማፈላለግ ነው ተብሏል። ባለፈው ወር ኢትዮጵያን የጎበኙት ሀመር ከአውሮፓ ህብረት አቻቸው አኔት ዌበር ጋር ወደ ትግራይ ተጉዘው ነበር። ሁለቱ ልዩ መልእክተኞች በኢትዮጵያ ጉብኝታቸው መንግስት በትግራይ እንደ ኤሌክትሪክና መገናኛዎች የመሳሰሉ መሰረታዊ አገልግሎቶችን እንዲያስቀጥል ጥሪ አቅርበውም ነበር። ስለ አሁኑ የኢትዮጵያ ጉብኝታቸው ግን ከኢትዮጵያ መንግስትም ሆነ ከዩናይትድ ስቴትስ ባለስልጣናት በኩል የተገኘ ዝርዝር መረጃ የለም። ዜና አገልግሎቱ ህወሓት ሀመርን ለማግኘት እቅድ ይኑረው አይኑረው ከቃል አቀባዩ ከጌታቸው ረዳ ማረጋገጫ አለማግኘቱን ዘግቧል። ሩሲያ የተጣሉባት ማዕቀቦች የማይነሱ ከሆነ ወደ አውሮፓ ነዳጅ እንደማትልክ አስታወቀች። የሩሲያና ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን ያስከተለ ሲሆን ሀገራት ከትብብር ይልቅ ጎራ ለይተው እንዲሰለፉ እያደረገም ይገኛል። አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6,000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበው ጋዝ ሽያጭ ላይ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያኑ ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። በነዳጅ እጥረት እየተፈተነ ያለው የአውሮፓ ህብረትም በሩሲያ ላይ የጣለውን ማዕቀብ እስከ ማላላት ቢደርስም በሩሲያ ላይ የተጣሉት ሁሉም ማዕቀቦች እስካልተነሱ ድረስ ሩሲያ ምንም አይነት ነዳጅ እንደማትልክ ራሽያ ቱዴይ ዘግቧል። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ትናንት በሰጡት መግለጫ የአውሮፓ ሀገራትና ኩባንያዎች በሩሲያ ላይ የጣሉት ማዕቀብ ሳይነሳ አንዲት ጠብታ ነዳጅ አንልክም ሲሉ ተደምጠዋል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጅየም እና ሌሎች ሀገራት በነዳጅ እጥረት እየተፈተኑ ናቸው ተብሏል። እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉም ሞስኮን ከሰዋል። የዓለማችን ሰባቱ ባለግዙፍ ኢኮኖሚ ባለቤት የሆኑት የቡድን ሰባት አባል ሀገራት ከሰሞኑ በሩሲያ ነዳጅ ላይ የዋጋ ተመን ማውጣታቸው ይታወቃል። እነዚህ ሀገራት ሩሲያ ነዳጇን በተተመነላት ዋጋ መሰረት ለአውሮፓ ሀገራት እንድትሸጥ የወሰኑ ቢሆንም ሩሲያ በበኩሏ ምንም አይነት ነዳጅ ወደ አውሮፓ አልሸጥም የሚል ውሳኔ አሳልፋለች። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።